ሰላም ጤና ይስጥልኝ። የተከበራችሁ የልወዞዞ በእግሬ ቻናል ተከታታዮችና ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? አረ እንደምን ከረማችሁ እያልኩ እንደ እንቁ የከበረ ሰላምታዬን የማቀርብላችሁ ወንድማችሁ ካፊያው ዘመህር ነኝ። እነሆ ልወዞዞ በእግሬ በ Walk and Talk ዝግጅቱ እዚህ ተገኝተናል። ከእናንተ የምንሻው በትዕግስት እንድትከታተሉን ብቻ ነው። ነገር ግን አንድ ነገር እናስታውሳችኋለን። ቪዲዮውን ከተመቻችሁ like button ኗን በመጫን አትርሱን። ለቻናሉ ግን አዲስ የሆናችሁ ደግሞ subscribe ማድረግ እንዳይረሳ እያልን በቀጥታ ወደ ቪዲዮ እናመራለን። ብቻ እናንተ ተከተሉን። እነሆ ልወዞዞ በእግሬ በእግረ መንገድ እዚህ አፍንጮ በር አካባቢ ተገኝተናል። እንግዲህ ዛሬ ወደዚህ ፕሮግራም አልነበረኝም። በአጋጣሚ በሆነ ጉዳይ ስመጣ እግረ መንገዴን ግን ያው ሱስ አይደለም ምስል ቀርጾ ወደ እናንተ ማድረስ ሱስ ሆኖብኛል። ያየሁትን ነገር እስኪ ምን አይነት ለውጥ አለ የሚለውን አፍንጮ በር አካባቢ ተገኝቻለሁ። እስኪ እናያለን። ይሄ መስጊዱ ፊት ለፊት አደባባዩ ፈርሷል። እዚህ አደባባይ ነበረ። ይሄ ፊት ለፊት የምታዩት ድልድይ አለ። ለእግረኛ በግራና በቀኝ ተሰርቷል። ከዚህ በፊት ተጀምሮ አሳይቻችኋል። በሱም ውስጥ ለውስጥ እስኪ እናልፋለን። እናንተ እስከወደዳችሁ እስከፈቀዳችሁ ተከተሉኝ። አንድ ጉዳይ ደግሞ ሰሞኑ እያሳሰብኳችሁ አዲስ ቻናል የትረካ ከፍቼ ነበረ። በሚያሳዝን ሁኔታ የከፈትኩበት ኢሜይሌ ድሮ ዩቲዩብ የከፈትኩበት ስለነበር ያኛው ዩቲዩብ እንግዲህ ከስራ ውጭ ሆኗል። በምን እንደሆነ አላውቅም። Restriction ነበረበት። በዛ ኢሜይል ስለከፈትኩ ብቻ ኢሜይሌን ሪሙቭ አድርጎብኛል። በዛ ኢሜይል ገብቼ ትረካውን መቀጠል አልቻልኩ። በጣም ነው የሚያሳዝነው። 200 ገብቶ ነበረ። ትረካውም ወዳችሁት ነበር። ብዙ ተመልካች እያፈራሁ ነበረ። ምንም ማድረግ አልችልም። እንግዲህ እሱን ቻናሉን ትረካ የሚለውን አጥቼዋለሁ። እንግዲህ ሌላ ጊዜ እስቲ ተረጋግቼ ሌላ አዲስ ቻናል የድራማና የኪነ ጥበብ ስራዎች፣ ትረካዎች፣ መዝናኛ የሚሆን ከፍታለሁ። ያን ያሳውቃችኋለሁ። አሁን ግን በጣም አዝናለሁ። አንድ 200 ብትሆኑ ደንበኞቼ subscribe አድርጋችሁ ቤተሰቡ ናችሁ ነበረ። እናንተንም እንግዲህ ይቅርታ ጠይቃለሁኝ። ከአቅሜ በላይ ነው። ያኛው አካውንቴን ሪሙቭ አድርጎታል። እንግዲህ restriction ምን እንደሆነ አልገባኝም። አይነግራችሁም። ዩቲዩብ የቆየ ነው ተከፍቶ ትቼ ተውኩት ነው እና እሱ ጋር ምን እንዳለበት አላውቅም። ይሄ እንግዲህ በመሀል ያለው መንገድ ነበር። በግራ በኩል ያሉ ቤቶች ታስታውሳቸዋላችሁ። ቀጥታ በዚህ አስፋልቱን ይዘን ብንሄድ ራስ መኮንን ድልድይ ጋር ብቅ የሚያደርገን ነው። ይሄ አፍንጮ በር ያለው መስጊድ ነው። ይሄ ፈረስ እንትን ምስል አለ ላይ stage አለ። ከስር ቤት ነው ያለው። ካፌ ሊሆን ይችላል። ስንዞር አሳያችኋለሁ። እስኪ ጠጋ ብለን እኔ እግረ መንገድ ነው። በጣም ጠቁሯል። እስቲ color ነገር ለመስጠት ሞክራለሁ። ትንሽ brightness ኡን ለማስተካከል ሞክራለሁ እንጂ በጣም ዝናቡ መጣሁ ሄድኩ እያለ ነው። ሊጨልም ይችላል። እስቲ ሞክረዋለሁ። ይህ መንገድ ራሱ እንደዚህ አልነበረም በፊት፣ ብዙ ሰፊ የሚባል አልነበረም። ጠባብ መንገድ ነበረች። በግራ በኩል በተለይ ቤቶች ነበሩ። በግራና በቀኝ፣ በግራ ብቻ ሳይሆን በቀኝ፣ በዚህ በመኪናው በኩል ወንዙ ዳር በጣም በርካታ ቤቶች ነበሩ። በላይ በኩልም ነበሩ። በቀኝ በኩል ሙሉ በሙሉ ያሉ ቤቶች፣ በዚህ እኔ በሚሄድ በቀኝ በኩል ያሉ መኖሪያ ቤቶች ጠቅላላ ሙሉ በሙሉ ተነስቷል። በግራ በኩልም በርካታ ቤቶች ተነስተዋል። ህንፃዎች እነዛ ፊት ለፊት የምታዩቸው በግራ በኩል ከነሱ ውጭ ያለው ተነስቷል። ይሄ እንግዲህ ወንዙ ዳር ልማቱ ኤክስካቫተሯ እዛ ውስጥ ገብታ እንዴት እንደምትሰራ። ይሄ ወደ ራስ መኮንን ድልድይ የሚወስደው ነው። ይሄ ውሃ የምታዩት ያው ክረምት ነው፣ ድፍርስ ነው፣ ገና ነው። ግን አያችሁት ዳር ዳሩ ላይ በሳር አጊጧል። በዲዛይን ነው ሳሩ የተተከለው። ላይም ሰዎች የሚሄዱበት walking እንትን አለ ለሰዎች እግር። ይሄ ላይኛው ነው እንግዲህ ተጨማሪ እንትን የተሰራለት ለሰዎች መሸጋገሪያ። መኪናው ጋር እየተጋፋን ነበር የምንሄደው። አሁን ግን በግራም በቀኝ በኩልም ተጨማሪ ለእግረኞች የሚሆን ተሰርቷል። አንደኛው መስተዋት ነው። በመስተዋት ወደ ውስጥ ወደ ወንዙ ይታያል። ያስፈራል ግን ወደ ወንዙ ስታዩ። እስኪ እንመለስና በዛ በኩል ዞሬ ያሳያችኋለሁ። ኃይለኛ ዝናብ እየመጣ ነው። ፈጠን ፈጠን ለማለት እሞክራለሁ። ታች ይታያችኋል። እነኚህ ማሽኖች እኮ የማይገቡበት ቦታ የለም። የሚገርመው ይሄ ግንፍሌ ጋር እንዳለው ይሄ ድልድዩ በስሩ መተላለፊያ የለም ነበር። አሁን ግን መተላለፊያ እየተሰራ ነው። እንደምታዩት እንግዲህ ለመኪናም ከሆነ መኪና በዛ ሊያልፍ ነው ማለት ነው። ወደ መነን ወደ ቀጨኔ የሚወስድ አለ።
ለመኪና ካልሆነ ቢያንስ እግረኞች ግን ያልፉበታል ማለት ነው። አልባከንም። ግንፍሌም ጋር እንደዚህ ቀደም ሲል የማይተላለፉበት የነበረው አሁን እንዲተላለፉ አድርጎ የተሰራ አለ በድልድይ ስር። እዚህ ስር በጣም የሚገርመው ድልድዩ ስር ከላይ ፈረስ ያሳያችኋል። ከስር የሚያመርቱት ነገር አለ። ይሄ sculpture ነገሮች ቅርጻ ቅርጽ ይሰራሉ የተለያዩ እንትኖችን። ወደፊት ካፌ የሚሆን ይመስለኛል። ይሄ የምታዩት በመስተዋት የተሰራ ውስጡ ስራ ይሰሩበታል። አሁን ከላይ ይኸውት፣ ከላይ እንደዚህ ነው። ይሄ ፈረስ በሁለት እግሩ ቆሞ ሰላምታ እየሰጠ የሚመስል ፈረስ አለ። በዛኛው በኩል ደግሞ መሬት ላይ የቆመ አንበሳ አለ። እዚህ ፈረስ ታያላችሁ። በዚህ በላይ በኩል ደግሞ አንበሳ ነገር ይታያል። በስማም ዝናቡ እንደሚታያችሁ በዛ በኩል በጣም ጥቁሯል። መጣው እያለ ነው። ከዝናቡ ጋር ሩጫ ነው እንግዲህ። እስከ ጣል ጃንጥላ አልያዝኩም። ፀሐይ ወጣ እንዳለ ነው አይቼ ቆይ እስኪ ይህቺ ነገር ለያዛት ብዬ የወጣሁት እግረ መንገዴን ነው። ይታያችኋል። ፊት ለፊት የሚመጣው ዝናብ ኃይለኛ ዝናብ ነው። ይቺ አንበሳ ታያታላችሁ። ይቺ ደግሞ የተለየች ቅርጻ ቅርጽ ነች። ባለሙያዎች አሉ፣ ኢትዮጵያውያኖች ናቸው የሚሰሩት። አያት እዚህ ጋር አፉን የከፈተ አንበሳ አለ። እዚህ ይሄ ፊት ለፊት የምታዩት አንድ እግሩን አንስቷል። ድሮ የቴሌኮሙኒኬሽን ላይ አርማ ነበር እንደዚህ አይነት አንበሳ፣ የእሱ አይነት ይመስላል። ይሄ መተላለፊያ አሁን ተከፍቷል። ከዚህ በፊት አሳይቻችኋለሁ። ሰዎች አይሄዱበትም ነበረ። አሁን ግን ለሰዎች መረማመጃ ክፍት ሆኗል። እዚህ ስርም አንበሳ ይሁን ምናምን ይታያችኋል። ታች ሳሩ ላይ ቅርጻ ቅርጾች አሉ። ይኸውላችሁ ይሄ አዲስ የተሰራው መተላለፊያ ነው። ከላይ ምንም የሚከልለው ነገር የለም። በእርግጥ ዲዛይን ነው ይሄ ቀለበት ቀለበቱ የምንሄድበትን ይሄ ድልድዩ እንደ አዲስ የተሰራ ስለሆነ እዛ ጋር ፈረስ ይታያችኋል። ሳር ውስጥ ደግሞ አንበሳ ወር የነብር ዘር ይታያሉ። አሁን ለእግረኞች በነፃነት በዚህ ይሄዳሉ ማለት ነው። ቀደም ሲል እንግዲህ እዛው እየተጋፋን ነበር የምንሄደው። ይሄ እንደምታዩት ድንጋይ ነው፣ ወደ ውስጥ አያሳይም። ቀጥሎ ግን የመስተዋቱ ወንዙ ውሃው ራሱ ሲወርድ ይታያቸዋል። ምናልባት አሁን ክረምት ስለሆነ ጫማ ስላረፈበት በጣም ጭቃ ስላለው ላያሳይ ይችላል። እስኪ እንሞክራለን ለማየት። ይሄ ወደኋላ ስታዩት ዩኒቨርሲቲው እንደሚታያችሁ ትልቅ ነው። ፊት ለፊት የምታዩት አዲስ አበባ ዩኒቨርሲቲ ነው። የቆየ አይደለም። ወደ ቤት አሮጌ ቤቶች ነበሩ የምታስታውሳቸው ድሮ ትንንሽ ቤቶች፣ አሮጌ ቤቶች። ይሄ መስተዋት ያስፈራል። ግን ወደ ውስጥ እንዳልኳቸው ይኸው ጭቃ አያሳይም። በጋ ሆኖ ግን ሲወለወል ታች ውሃው ሄደው ታዩታላችሁ። እንግዲህ ወፍራም ቢሆን ነው፣ በጣም ወፍራም ነው። ፈጠን ፈጠን እያልኩ ነው ያለፍኩት። አንድም ዝናቡን ፍራቻ፣ ሁለትም መስተዋቱ ያስፈራል። እዚህ ሆነን ደግሞ በተቃራኒ ቦታ ስታዩት የአፍንጮ በር ድልድይ እንግዲህ ይህን ይመስላል። ወንዙ ዳርም እንደዚህ እንደምታዩት ነው።
ይህም መንገድ ነው የሚሆነው ራሱ ወይ እንደ ሌሎች ቦታዎች track የሆኑና ሰዎች ብስክሌትና ሰዎች walk የሚያደርጉበት ይመስለኛል። እስኪ ታች በርቀት አንድ የሚሰራ ነገር አይቻለሁ። ምን እንደሆነ አልገባኝም። እስቲ ቆይ ለማየት እሞክራለሁ። በድልድዩ ስር ማለፍ እንዲቻል እየተሰራ ነው። እንደምታዩት ግንፍሌ ላይ ስላየሁ ነው ምናልባት ሊሆን ይችላል ብዬ ነው። እንደምታዩት መንገድ ይመስላል። ሰዎችም እንግዲህ አቋርጠው ይሄዳሉ ማለት ነው። ይሄ ጭቃ ነው፣ በጣም ማለፊያ ያለው ፊት ለፊት ኤክስካቫተር ጭቃ ማለፊያ። እስኪ በላይ በኩል ለማለፍ እሞክራለሁ። ይኸው እዚህ ጋር እንደምታዩቸው ናቸው። ዝናብ እየመጣባቸው ነው። ግን እንግዲህ ሳር ነው መሰለኝ፣ ያው ሳር እያራገፉ ነው። ፊት ለፊት በርቀት የሚታያችሁ የሚሰራ የሆነ ነገር አለ። ማለፊያ ያለ አይመስለኝም። በርቀት ምናልባት ከታያችሁ ጠጋ ብዬ እሱን ማየት ፈለግኩኝ። ይሄ እስቲ ቆይ አያሳልፍም ነው የሚለኝ። በርቀት ይታያችሁ ከሆነ የሆነ ክብ ነገር ሆኖ እንደ ሳር በሚመስል ነገር ነው እየተሰራ ያለው አለ። በታች በኩል ቢመጣ ነበር የሚሻለው። እስኪ በዛ ኃይለኛ ዝናብ መጣ። በሌላ ጊዜ በሌላ ቪዲዮ እንገናኛለን። ዝናቡ ይጮሃል ይሰማኛል። ከዚህ በላይ መቆየት አልችልም። እኔም መሮጥ አለብኝ፣ መጠለል አለብኝ። እንደ ሁሌው ሰላምና ጤና ከእናንተ ጋር እንዲሆን እመኛለሁ። ጤና ይስጥልኝ። ሩጬ እኔም ወደ ቤት የለም ወደዚህ አካባቢ መጠለል አለብኝ። በቃ